السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين أما بعد። ይህ የዕለተ ሰኞ ረጀብ 8 1436 ክፍል 16 የፈድሉል እስላም ትምህርት ነው። قال المؤلف رحمه الله تعالى: باب قول الله تعالى فأقم وجهك للدين حنيفا فطرة الله التي فطر الناس عليها። ሸይኹ ረሒመሁላህ ተዓላ ባለፉት ባቦች የቢድዓን አደገኝነትና ከቢድዓ መጠንቀቅ እንዳለብን እንደዚሁ ደግሞ ቢድዓን መዳፈር ቀስ በቀስ ከእስላም ሊያወጣ እንደሚችል የሚያሳዩ ባቦችን ካስቀመጡ በኋላ በዚህ ባብ ደግሞ ዲን ላይ የመጽናትን አንገብጋቢነት እንደዚሁ ደግሞ እስልምና የሰው ልጆች ሁሉ ሲፈጠሩ አብሯቸው የሚፈጠር ሃይማኖት ስለመሆኑና ዲን ላይ አዲስ ነገሮችን ከመፍጠር መጠንቀቅ እንዳለብን የሚያሳዩ የቁርአንና የሐዲስ ጥቅሶችን የሚጠቅሱበትን ባብ አስቀምጠዋል። باب قول الله تعالى فأقم وجهك፣ ፊትህንና ሙሉ ሰውነትህን አዙር ቀጥ አድርገህም አቁም፣ للدين ለአላህ ስብሓነሁ ወተዓላ ሃይማኖት፣ ለዲን አልእስላም፣ ለተውሒድ፣ حنيفا ከከንቱ እምነቶች ሁሉ ዞር በማለት፣ فطرة الله التي فطر الناس عليها እጅ እግርን ለአላህ መስጠት፣ ልብና ፊትንም ሙሉ በሙሉ ወደ አላህ ማዞር፣ እስላምን መያዝ አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥራቸው አብሯቸው የፈጠረው ነገር ነው። ላ ተብዲለ ሊኸልቂላህ፣ ማንም የአላህን ስብሓነሁ ወተዓላ አፈጣጠር መቀየር አይችልም። ዛሊከ ዲኑል ቀይሙ፣ ትክክለኛው ዲንም ይህ ነው። ወላኪን አክተረ ናሲ ላ ያዕለሙን፣ አብዛኞቹ የሰው ልጆች አያውቁም እንጂ ይላል አላህ ስብሓነሁ ወተዓላ። ሱረቱ አሩም 30ኛው አያ ነው። አላህ ስብሓነሁ ወተዓላ በዚህ አያ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እየመከረ ሲሆን ቁርአኑ የወረደው ለመላው የሰው ልጅ ከመሆኑ አንፃር ሁሉንም የሚመለከት ምክር ነው። ሸይኹ ይሄኛውን የቁርአን አያ እንደ ባብ አድርገው ያስቀመጡት የዚህን የቁርአን አያ ማዕናውን ለማብራራት በዚህ ዙሪያ የተባሉ አተሮችን ለመጥቀስና ከዚህ የቁርአን አያ ጋር ተያያዥ የሆኑ ሐዲሶችን በመጥቀስ የዚህችን አያ መልእክት ማብራራት ፈልገው ነው። ፈአቂም ወጅሀክ ብሎ ማለት ፊትህን ወደ አላህ አዙር ማለት ሲሆን ግልጹ ተፍሲር የተፈለገበት ስራህን በሙሉ ለአላህ ጥርት አድርግ ማለት ነው። ፊትን ወደ አላህ ማዞር ማለት እጅ እግርን መስጠት ማለት ነው። ስራን ለአላህ ስብሓነሁ ወተዓላ ብቻ ጥርት ማድረግ ማለት ነው። በላ መን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲኑን ፈለሁ አጅሩሁ ዒንደ ረቢህ እንደሚለው ማለት ነው። ፊትህን ለአላህ ስብሓነሁ ወተዓላ ሰጥ ማለት ራስህን ከሽርክ አጥራ ማለት ነው። ፊቱን ወደ አላህ አዙሯል ማለት ልቡም ወደ አላህ ዞሯል። አላህ ያዘውን ይታዘዛል፣ የከለከለውን ይከለከላል ማለት ነው። ፈአቂም ወጅሀከ ሊዲን ስንል በአላህ ስብሓነሁ ወተዓላ ማንንም አታጋራ፣ እንደዚሁ ደግሞ ረሱልን ሰለላሁ ዐለይሂ ወሰለም ተከተል ማለት ነው። እነዚህ ሁለት ሸርጦች ከተሟሉ በአላህ ማንንም ካላጋራ አንድ ሰው የሚሰራውን መልካም ስራ ሁሉ ለአላህ ብቻ ብሎ የሚሰራ ከሆነ እንደዚሁ ደግሞ ስራውን ሲሰራም ነቢ ሰለላሁ ዐለይሂ ወሰለም በሰሩት መልኩ የሚፈጽም የሚተገበር ከሆነ ከሽርክም ከቢድዓም መጥራት ይችላል። ለዚህ አላህ ስብሓነሁ ወተዓላ ፈአቂም ወጅሀከ ሊዲን ብሎ ነቢዩ ሙሐመድን መክሯቸዋል፣ ኡመቱንም መክሯል። አላህ ስብሓነሁ ወተዓላ ያዘዘህ ዲን ላይ ጽና ማለት ነው። በአላህ ላይ ማንንም ምንንም አታጋራ ማለት ነው። አላህን በብቸኝነት ተገዛው፣ መልካም ስራዎችንም ጾም፣ ሰላት፣ ሌሎችንም ለአላህ ብቻ ብለህ ስራ ማለት ነው። ይሄ ተውሂድ ነው ማለት እንችላለን። ፈአቂም ወጅሀከ ሊዲን ሐኒፋ፣ አላህ ስብሓነሁ ወተዓላ ለመረጠልህ ሃይማኖት ለዲን አልእስላም እጅ እግርህን ስጥ። ሐኒፈን ከከንቱ እምነቶች ሁሉ ዞር በማለት ከባጥል ሁሉ ራቅ ብሏቸው። ዲኑን አላህ ስብሓነሁ ወተዓላ ቀይም ብሎታል፣ ሐኒፍ ብሎታል።
ፊጥራ ብሎታል። ቀይም ነው ዲናችን፣ የተስተካከለ ዲን ነው። ድንበር ማለፍም የለበትም፣ ማግራራትንም አይቀበልም። እንደዚሁ ደግሞ فطرة الله التي فطر الناس عليها ብሏል። እያንዳንዱ የሰው ልጅ ሲፈጠር እስልምናን የሚቀበል ሃይማኖት፣ እስልምናን የሚቀበል አእምሮ ይዞ ነው የሚፈጠረው። እንደተፈጠረ ዝም ቢባልም የእስልምናን ሕግ የሚቀበል ሆኖ እናገኘዋለን። فطرة الله التي فطر الناس عليها። እያንዳንዱ የሰው ልጅ ሲወለድ አላህ ስብሓነሁ ወተዓላ የሰው ልጅን ሲፈጥረው ዲነል እስላምን የሚቀበል አእምሮ አስይዞ ፈጥሮታል። ነቢ ሰለላሁ ዐለይሂ ወሰለም ቡኻሪ ባስተላለፉት ሐዲስ እንደተናገሩት كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه። ሁሉም ሕፃን ሲወለድ ንጹሕ አእምሮ ይዞ ነው የሚወለደው። ጌታውን የሚያቅ ጌታውን በብቸኝነት የሚገዛ ሆኖ ነው የተወለደው። ነገር ግን فأبواه يهودانه አባት እናቱ አይሁድ እምነት ተከታይ ከሆኑ እሱንም አይሁድ ያደርጉታል። ክርስቲያን ከሆኑም ክርስቲያን ያደርጉታል። እሳት አምላኪ ከሆነም እሳት አምላኪ ያደርጉታል። ሙስሊም ከሆኑ ሙስሊም ያደርጉታል አላሉም ነቢ ሰለላሁ ዐለይሂ ወሰለም። ሲፈጠርም ሙስሊም ነውና። ለዚህም ነው ክርስቲያኖች ዘንድ ሕፃናት ሲወለዱ ቤተ ክርስቲያን እየወሰዱ የሚያስጠምቋቸው አስሉ ሙስሊም ሆነው ስለሚወለዱ ማለት ነው። አላህን ሙስተዓን። ከዚያ አላህ ሱብሓነሁ ወተዓላ በዚህ አያ فطرة الله التي فطر الناس عليها የአላህን ዲን ያዝ፣ ስራህን በሙሉ ለአላህ ጥርት አድርግ፣ ፊትህንም ወደ አላህ ፊትህንም ልብህንም ወደ አላህ አዙር። እነሆ ይህ አላህ የሰው ልጆችን የፈጠረበት የሆነው ሃይማኖት ነው ብሏል። አዲስ መጤ አይደለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡ ዲን አይደለም። ሕፃን ሲወለድ ሙስሊም ሆኖ ይወለዳል። ወላጆች ወደ ራሳቸው መጥፎ እምነት ባይወስዱት አላህን ስብሐነሁ ወተዓላ በብቸኝነት የሚገዛ ሆኖ ከዚህም ወላጆች ልጆቻቸውን ማሳደግ በተመለከተ ያለባቸውን ከባድ ኃላፊነት እንረዳለን። ላ ተብዲለ ሊኸልቂላህ ይላል አያው ቀጥሎ። የአላህን ስብሓነሁ ወተዓላ አፈጣጠር ማንም መቀየር አይችልም። አላህ የሰው ልጅን ሲፈጥረው ሁሌም ሙስሊም አድርጎ ነው የሚፈጥረው። ማንም ደግሞ አንድ ሕፃን ሲወለድ ከእስልምና ውጪ ያለን ሃይማኖት የሚቀበል አእምሮ ይዞ እንዲፈጠር ማድረግ ማንም አይችልም። ከተፈጠረ በኋላ ግን ፍጡሩን መቀየር ሊችሉ ይችላል። አፈጣጠሩን ግን ማንም መቀየር አይችልም። እያንዳንዱ የሰው ልጅ ሲፈጠር ሙስሊም ሆኖ ነው የሚፈጠረው። ሙስሊም ሆኖ እንዳይፈጠር ማድረግ እችላለሁ የሚል ማንም የለም። ከዛ በኋላ ግን መኽሉቁን ሊቀይሩት ይችላል። ላ ተብዲለ ሊኸልቂላህ የአላህን ስብሓነሁ ወተዓላ አፈጣጠር ሰው ልጆች የሚፈጥርበትን አፈጣጠር ማንም ሊቀይረው አይችልም። በሌላ መልኩ እፈጥራለሁ፣ ሌላ አእምሮ ይዞ ሌላ አስተሳሰብ፣ ሌላ ዲን ይዞ እንዲፈጠር አደርጋለሁ ማለት ማንም አይችልም። ነገር ግን ከተፈጠረ በኋላ መኽሉቁን ሊቀይሩት ይችላሉ። ኸልቅና መኽሉቅ ይለያያል። ኸልቅ አፈጣጠሩ ነው፣ መኽሉቅ የተፈጠረው ነው። ከተፈጠረ በኋላ ሊቀይሩት ይችላሉ። ቅድም እንደጠቀስነው ሕፃናትን ቤተክርስቲያን እየወሰዱ የማጥመቅ ስራ የሚሰሩትም ነው ከእስልምናቸው ለማውጣት ወደ ኩፍር ለማስገባትም። ልክ ነቢ ሰለላሁ ዐለይሂ ወሰለም ከመሰሊል በሂመቲ ቱንቲጁል በሂመተ ሀል ተራ ፊሃ ጀድዓ፣ እንስሳት በሚወልዱበት ጊዜ በግ በሚወልድበት ጊዜ ጆሮ የተሰነጠቀ ሆኖ አይወለድም። ከተወለደ በኋላ ነው ከእምነትም ይሁን ከተለያየ ነገር በመነሳት የእንስሳትን ጆሮ የሚሰነጥቁት። እነሆ ሕፃናትም ሲወለዱ ንጹህ ሆነው ይወለዳሉ። ንጹህ አስተሳሰብ እስልምናን የሚቀበል አእምሮ ይዘው ይወለዳሉ። አባት እናቶቻቸው አስተሳሰባቸውን ዲናቸውን ይቀይሩባቸዋል። ዛሊከ አዲኑል ቀይም ቀናውና ትክክለኛው ሃይማኖትም ይህ ነው፣ እስልምና ነው። አላህን በብቸኝነት መገዛት ነው። ጥመት ያሌለበት ድብቅና ምስጢር የሚባል ነገር ያሌለበት ዲን ነው። ሆኖም ሳለ ግን ولكن أكثر الناس لا يعلمون አብዛኞቹ የሰው ልጆች ሐቁን አያውቁትም። ትክክለኛው ሃይማኖት የቱ እንደሆነ ጠንቅቀው አያውቁም። ስህተት ላይ ይወድቃሉ፣ ከአላህ መንገድም ይወጣሉ ብሏል። أكثر الناس ከሚለው አገላለጽ አንድ መረዳት ያለብን ነገር አለ። ሐቅ በብዛት አይለካም። ብዙዎቹ ይሄን አካሄድ ይሄዳሉ፣ ብዙዎቹ ይሄን እምነት ይከተላሉና ትክክለኛው ይሄ ነው አይባልም። ሐቅ በብዛት ሊለካ አይገባውም።
وقليل من عبادي الشكور ብሏልና አላህ ስብሓነሁ ወተዓላ። وقوله تعالى ሌላኛውም በዚህ ዙሪያ ያለው የአላህ ስብሓነሁ ወተዓላ ቃል ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ووصى بها ኢብራሂም አደራ አሉ መከሩ፣ بنيه ልጆቻቸውን፣ ويعقوب እንደዚሁ ያዕቁብም አደራ አሉ መከሩ ልጆቻቸውን። ምን ብለው? يا بني ልጆቼ ሆይ إن الله اصطفى لكم الدين አላህ ስብሓነሁ ወተዓላ ትክክለኛ የሆነን ሃይማኖት መርጦላችኋልና فلا تموتن እንዳትሞቱ إلا وأنتم مسلمون እናንተ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብለው ኢብራሂምም ያዕቆብም ልጆቻቸውን መክረዋል። ኢብራሂም ዓለይሂ ሰላም ታዋቂው ታላቁና አንጋፋው ነቢይ ናቸው። የእስማኤል የኢስሐቅ አባት ናቸው። እስማኤልም ነቢይ ነው፣ ኢስሐቅም ነቢይ ነው። አባታቸው ኢብራሂምም ነቢይ ናቸው። እነሆ ነቢዩ ኢብራሂም ልጆቻቸውን ሙስሊም ሆናችሁ እንጂ እንዳትሞቱ ጽኑ ሐቅ ላይ ብለዋቸው ሞተዋል። እንደዚሁ የኢብራሂም የልጅ ልጅ የሆነው ያዕቆብም ልጆቹን እነ ዩሱፍን እነ ብንያሚንን ሙስሊም ሁኑ ብቻም ሳይሆን ሙስሊም ሁኑ አላህ የመረጠላችሁ ዲን ነው፣ እዛ ላይም እስከ ለተሞታችሁ ድረስ ጽኑ ብለው መክረዋቸው። እነሆ አላህን በብቸኝነት ተገዙ፣ በአላህ ማንንም ምንንም አታጋሩ ብለው ነቢያት ይመክሩ ነበር። በጊዜያዊነት ብቻም ሳይሆን እስከ ለተሞታችሁ ድረስ። ወስያ ብሎ ማለት ንዛዜ ማለት ነው። የሰው ልጅ ሊሞት አካባቢ ሲል ለወዳጆቹ፣ ለልጆቹ፣ ለቤተሰቦቹ የሚያስተላልፈው ምክር ነው። ንብረትንም የተመለከተ ምክር ሊሆን ይችላል፣ ወይም መልእክት ሊሆን ይችላል። ዲንንም የተመለከተ መልእክትና ወስያ ሊሆን ይችላል። በፍቅህ አነጋገር ወስያ ከተባለ የሰው ልጅ ሲሞት ንብረቱን፣ ልጆቹን በተመለከተ መናገር ነው። ከዚህ ጎን ለጎን ልጆቹን ቤተሰቦቹን አላህን ፍሩ፣ ዲን ላይ ቀጥ በሉ ብሎ ሊመክር ይገባዋል። ልጆቼን አደራ ንብረቴን እንዲያደርጉ ብቻ ብሎ ሊያበቃ አይገባውም። ሲሞት ሲናዘዝ አላህን ፍሩ ብሎ ቤተሰቦቹን ሊመክር ይገባዋል። በተለይ በተለይ ባለንበት በፊትና ጊዜ ይህ ነገር ለብ ሊባል ይገባዋል። አባት ሲሞት፣ ወላጆች ሲሞቱ ጣረሞት ላይ ሆነው ልጆቻቸውን አላህን ፍሩ፣ ዲናቸውን ጠብቁ አደራ ሊሉ ይገባቸዋል። እነሆ ነቢዩላህ ኢብራሂም ያዕቁብ ዓለይሂም ሰላም ልጆቼ ሆይ አላህ ስብሓነሁ ወተዓላ ዲን መርጦላችኋል፣ ሙስሊሞች ሆናችሁ እንጂ አትሙቱ ብሎ إن الله اصطفى لكم الدين ተውሂድን መርጦላችኋል፣ እስልምናን መርጦላችኋል። ነቢዮች ልጆቻቸውን ለሌሎች አርአያ እንዲሆኑ ልዩ ምክር ይለግሷቸዋል። የነቢይ ልጅ ናቸው። ከማንም ይልቅ ሐቅ ላይ ሊጸኑ ይገባቸዋል። ለሌሎችም ጥሩ አርአያ ሊሆኑ ይገባቸዋል። እነሆ አላህ ተውሂድን መርጦላችኋል፣ እሱም በብቸኝነት እንድትገዙ አደራ ብሏችኋል። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ዲን እስላም ላይ ጸንታችሁ እንጂ እንዳትሞቱ ብሏል። በዚህም ዲን ላይ መጽናት እንዳለብን፣ ኸይር ስራ ላይ መበርታት እንዳለብን፣ ከዲን ጋር የሚጻረሩ ነገሮችን ከማድረግ መራቅና መጠንቀቅ እንዳለብን እንረዳለን። የሰው ልጅ በህይወት እስካለ ድረስ የተለያዩ ፈተናዎች ሊገጥሙት ይችላሉ። ከመስመር የሚወጡ ነገሮች ሊመጡበት ይችላሉ። በራሱ ሊተማመን አይገባውም። ዋናው የፍጻሜ ማማር ነው። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን። ሙስሊም ሆኖ መቆየት ትልቅ ነገር ነው። ከሱ የበለጠ ትልቁና ዋናው አንገብጋቢው ሙስሊም ሆኖ መሞት ነው። እስላም ማለት እዚህ ጋር እጅግን ለአላህ መስጠት፣ በአላህ ምንንም አለማጋራት፣ አምልኮን በሙሉ ለአላህ ማድረግ ማለት ነው። ሁሉም ነቢያት ይጣሩ የነበረውም ወደዚህ ነው። እነሆ ኢብራሂምም ያዕቆብም ሱረቱል በቀራ 132ኛው አያ ላይ ባለው መሰረት ማለት ነው ፈላ ተሙቱነ ኢላ ወአንቱም ሙስሊሙን ነበር። እነሆ ኢብራሂም ዓለይሂ ሰላም ልጆቹን ሙስሊሞች እንዲሆኑ እስልምና ላይም እንዲጸኑ አዘዋል። ያዕቆብም እንደዚሁ ኻትማችን እንዲያምር ጥረት ልናደርግ ይገባል። ሙስሊም ሆኖ መኖሩ ትልቅ ነገር ነው። የበለጠ ግን ሊያሳስበን የሚገባው እዛው ጸንቶ መሞት ነው። አልዕብረቱ ቢልኸዋቲም ዋናውና ትልቁ የፍጻሜ ማማር ነው። ፍጻሜያችን እንዲያምር የሚያደርጉ መልካም ስራዎች አሉ። ሰበቡን ማድረስ ኻቲመቱል ሐሰና ጥሩ ኻቲማ እንዲኖረን የሚያደርጉ ኸይር ስራዎችን ማብዛት፣ መጥፎ ኻቲማ እንዲኖረን የሚያደርጉ መጥፎ ስራዎችን መራቅ ይኖርብናል። ወቀውሉሁ ተዓላ ቀጥለውም ምን ይላሉ ሼኹ? ሌላው እዚህ ላይ የሚጠቀሰው የቁርአን አያ ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين። አላህ ስብሓነሁ ወተዓላ ሱረቱ ነሕል ስለ ነቢዩ ኢብራሂም ብዙ ካለ በኋላ إن إبراهيم كان أمة قانتا لله حنيفا ولم يك من المشركين። ኢብራሂም አላህን በጣም የሚታዘዝ ቅን መሪ ነበረ፣ አርአያ ነበረ። ከሙሽሪኮችም በፍጹም አልነበረም። አላህ የሰጠውንም ኒዕማ፣ ውለታ፣ ጸጋ የሚያመሰግን ነበረ። አላህ መረጠው፣ ወደ ቀናው መንገድም መራው ካለ በኋላ አላህ ምን አለ? ثم أوحينا إليك አንተ ነቢ ሙሐመድ ሆይ ወደ አንተ መልእክት አስተላለፈን፣ أن اتبع ملة إبراهيم የኢብራሂምን ጎዳና ተከተል የሚል መልእክት ወደ አንተ አስተላለፈን። حنيفا ከውሸት ከከንቱ እምነት ወደ ቀናው መንገድ ዘንበል ያልክ ሆነ። وما كان من المشركين ኢብራሂም በፍጹም ከአጋሪዎች ከሙሽሪኮች አልነበረም፣ ከነሱ የተለየ አካሄድ ነበር የሚሄደው ብሏል አላህ ስብሓነሁ ወተዓላ። إن إبراهيم كان أمة قانتا ኡማህ ብሎ ማለት እዚህ ጋ መሪ ማለት ነው፣ አርአያ ማለት ነው። ኡማ የሚለው የተለያየ ትርጉም አለው። ኡማ ማለት ህዝብ ማለት ነው። ኡማ ማለት ዲን ማለት ነው። ኡማ ማለት መሪ ማለት ነው። እዚህ ጋር የተፈለገው إن إبراهيم كان أمة قانتا لله አላህን ስብሓነሁ ወተዓላ ሁሌ የሚገዛ ሁሌ አላህን የሚታዘዝ። ቁኑት ማለት المداومة على طاعة الله ይላል። ኸይር ስራ ላይ መዘውተር ማለት ነው። حنيفا ወደ አላህ ስብሓነሁ ወተዓላ ጠቀል ብሎ የተመለሰ ነበር። ከአላህ ውጭ ያለን ነገር ሁሉ ቸላ ብሎ አላህን ብቻ የሚፈልግ አላህን ብቻ የሚገዛ ሰው ነበረ። ወለም የኩን ሚነል ሙሽሪኪን በፍጹም ከሙሽሪኮች አልነበረም። ከሙሽሪኮች የጠራ የራቀ ነበረ። ወአዕተዚሉኩም አባቱንም በጊዜው ያሉ ሰዎችንም እርቃችኋለሁ ብለው ለአላህ ብለው ከሀገራቸው የተሰደዱ ለዲናቸው ለተውሂድ ብለው ለእምነታቸው ብለው እሳት ላይ የተወረወሩ ሰው ናቸው። ዐለይሂ ወዐላ ነቢይና አፍደሉ ሰላቲ ወሰላም። ነቢዩን ሰለላሁ ዐለይሂ ወሰለም የኢብራሂምን ማዕረግ የኢብራሂምን ትልቅነት ከነገራቸው በኋላ አውሐይና ኢለይከ አን ተቢዕ ሚለተ ኢብራሂም ወደ አንተ መልእክት ያስተላልፈናል፣ የኢብራሂምን መንገድ ተከተል የሚል መልእክት። የኢብራሂም መንገድ ማለት ዲን አልእስላም ተውሂድ ነው። የሁሉም ነቢያት እምነት የነበረው ማለት ነው። አላህን በብቸኝነት መገዛት፣ በሱ ላይ ማንንም ምንንም አለማጋራት። ነስአሉላህ ቢመኒሂ ወከረሚሂ አን ዩሕይየና ሙስሊሚን ወየተወፋና ሙስሊሚን ወየሕሹረና መዐ ነቢይን ወስዲቂን ወሹሃዳኢ ወሳሊሒን ኢነሁ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ። የዛሬ ደርሳችን በዚህ ያበቃል። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።